ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ውድ ቤተሰቦቼ? እኔ ያለሁ አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያደርግልን። እንግዲህ በስደት ያለን እህት ወንድሞችም አላህ ይጠብቃችሁ፣ አላህ ይጠብቀን። በሰላም ወደ ሀገራችንም እንመለሳለን ያድርገን። እንግዲህ ዛሬ የመጣሁት ማለት ነው ትንሽ ስለ መዳም ቅመሞች እና ስለ ሀገሬ ልጆች ነው ማለት ነው። እንግዲህ ቲክቶክ ሁላችንም አብዛኛዎቻችን እንጠቀማል። አብዛኛዎቻችን ደግሞ ለማየት ነው እንጂ የምንፖስተውም ሆነ live ላይ አንገባም ማለት ነው። እኔ ለራሱ ቲክቶክ live ላይ አልጠቀምም እና ያኔ አልገባም፣ አይሰራልኝም ሲጀመር አልፎ አልፎ ነው እንደዚህ በልባለው ሰዓት እንጂ የሰው ማዳመጥ ማየትም የምችለው live አይሰራልኝም። ግን በጣም የታዘብኩት ነገር ቢኖር የሰፈር ልጆች በጣም ስብስብ ይሉና በቃ የኢሞ ወሬ ያለ አይደለ ወላሂ እኔ እንጃ ሚዲያ ላይ ያሉ መሆናቸውን ድረስ የሚዘነጉ አሉ። በኢሞ አለ አይደለ group ተመስርቶ ምናምን የሚወራ ወሬ ያንን ለራሱ በሚዲያ አይመስላቸውም። እከሌሳ በቃ ስም እየጠሩ ብላችሁ ታምናላችሁ? ወላሂ እኔ እንጃ ፊት በኢሞ ተሰባስበን ምናምን እንደዚህ ሊወራ ይችላል። ግን ይሄ በሚዲያ ላይ ቤተሰብ ይሰማናል፣ ልጁ ትሰማናለች ወይ እህቱ ትሰማናለች ወይ ሚስቱ ትሰማናለች ብለው ጭራሽ አያስቡም። እኔ እንጃ ሚዲያ ላይ መሆኑን እየዘነጋችሁት ነው እህቶች። የምናወራውን ነገር ማወቅ አለብን። አንደኛ እዚህ ላይ ደግሞ የሰው ትዳርም ሊፈርስ ይችላል። ምክንያቱም ስም እየጠራችሁ ነው እና የሰፈር ልጆችም ብዙዎቹ ስም እየጠሩ ነው እና ሰው የሚያሙት እንግዲህ የከሌ አባት እንዲህ እንዲህ እያደረገ ነው፣ የከሌ ባል እንዲህ እንዲህ እያደረገ ነው። አረ ነውር ነው ወላሂ እኔ እንጃ ከባድ ነው። በድሮ ሰዓት እኮ ከዘመድ መሀል እንኳ አይታማም ነበር። የሆነ የኔ ዘመድ የሆነውን ከኔ ፊት አይታማም ነበር። አሁን ግን በቃ በአደባባይ እኔ እንጃ አረ ከባድ ነው። እህቶቼ ራሳችሁን የምታወሩትን ነገር እያወቃችሁ፣ ይህ ደግሞ ቲክቶክ ተሰባስባችሁ live ሳሂህ ሊጠፋ ይጠፋል። እንደ ዩቱብ አይቀመጥም እንትኑ live የቲክቶክ live ማለት ነው። ግን ቢሆንም በሰዓቱ ወይም ልጁ ወይም ሚስቱ ወይም እህቱ ልትኖር ትችላለች live ላይ እና የምታወሩትን ነገር እያወቃችሁ የስራ መስሪያ አለ አይደል? እቃ እያጠባችሁ ልብስ እየተኮሳችሁ መደበሪያ ነው እያላችሁ ሊሆን ይችላል የምታወሩት። ግን እናንተ እንደ ቀላል የምታወሩት ነገር በዛ ሰውዬ ላይ ብዙ ነገር ሊያመጣ ይችላል። ትዳርን የሚያፈርሰው አሉሽ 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 ነገር ነው። ታውቁታላችሁ። የኔስ ቢሆን ብላችሁ ማሰብ አለባችሁ። 10 5 6 የሆኑና በቃ ክትከታ የሰፈርን ሰው ኧረ ቢስሚላ ማዳረስ ማለት ነው። ለምን እንደዚህ ይሆናል? ካወራችሁ ስለ ራሳችሁ life ወደፊት ምን ማድረግ እንደምፈልጉም ሆነ ምን ማድረግ በቃ ስለ ራሳችሁ ለምን ስለ ሰው ስለ ሰፈር ልጅ ስለ ሰፈር ኧረ ነውር ነው ከምር። ድሮ እለት እኮ አይተን እንዳላየን ማለፍ እንችል ነበር። እከሌ በቃ አሁን እከሌ ቆንጆ ናት፣ እከሌ በቃ መልኳ እንደዚህ ነው፣ እከሌ አትገባውም በአደባባይ በቃ እስኪ ያኔ ባልና ሚስት አሁን live ላይ ያኔ ቪዲዮም ሲሰሩ አሁን ብዙዎቹን አንቺ ቆንጆ ነሽ አትገቢው፣ ምን አገባችሁ? እሱ ወዷት ነው ያገባት፣ ሳሄ ወዷት አፍቅሯት ነው ያገባት። እና እናንተ comment ጻፋችሁና ትዳሩን አይፈታም። አንዳንድ ጅል ወንድ፣ አንዳንድ ጅል ሴት ግን በእናንተ አፍ ምክንያት፣ በእናንተ comment፣ በእናንተ ወሬ ምክንያት ሊፈታ ይችላል። ግን እንደዚህ አይነት ነገር ባታደረጉ የምትከታተሉኝም ካላችሁ የሰፈር ልጆች live ስትገቡ የሰው ስም ላለማንሳት ሞክሩ። በጣም ከባድ ነው። ምክንያቱም በእናንተ ወሬ ብዙ ነገር ሊመጣ ይችላልና እንዴ ቀላል ብላችሁ በቃ በያፍ ወለምታ የሚባል ነገር አለ ሳ ያፍ ወለምታ እንደዚሁ ብላችሁ ስታወሩ ከባድ ነውና የምታወሩትን ነገር እያገናዘባችሁ ሰውን ይጎዳል አይጎዳም፣ ይህ ነገር ደግሞ ሰው ጥንቅቅ አድርጋችሁ እስከ አባት እየጠራችሁ ነው እናንተን የምትሉት። ይህ ነገር ቢቀር አውሩ አታውሩ አይደለም፣ ተደሰቱ። ጊዜው ሊያሳልፍላችሁ ይችላል። እንደዚህ ስታወሩ የምትሰሩትን ስራ ሊያፈጥንላችሁ ይችላል። በጠለብ ቤት የምትኖሩ አብሶ ይሄ አሪፍ chance ነው። ግን ቢሆንም እንደዚህ የሰፈር ልጆች ሀገር ልጅ ከነስም እያነሳችሁ ከሌ በከሌ ላይ እኮ ሄደባት በቃ ስም ጠርቶ ከሌ በከሌ ሳይሆን ስሙን ጠርቶ ነው የሚያሙት። ليش ይህ ነገር እኮ ወደፊት ብዙ መዘዝ ያመጣበታል ሰውየውን። እሺ እና የምታወሩትን ነገር አገናዝቦልን ነው የመጣሁት። ካጠፋሁም ይቅርታ አውፍ በሉኝ ማለት ነው። በጣም የታዘብኩትና ያናደደኝ ስለሆነ ነው ይሄን ልል የቻልኩት። እና አብሽሩልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የምናወራውን ነገር እያወቅን ምክንያቱም ስልክ ነውና ዝም ብዬ ልበጥረቅ የሚባል ነገር ማይንፋ። በአሁኑ ሰዓት ስልክ ነው አገር እያፈረሰ ያለው ማለት ነው።